የብልጽግና ፓርቲ የስራ አስፈጻሚ ስብሰባ ተጠናቋል። ይህንን ተከትሎም ሀሳባቸውን የሰጡት የፓርቲው ስራ አስፈጻሚ አባላት ኢትዮጵያ ባለፉት ዓመታት መሰረተ ልማቶችን በማስፋትና የአገልግሎት ሰጪ ተቋማትን በማዘመን የህብረተሰቡን ቅሬታዎች የቀረፈ ስራዎች መሰራታቸውን ጠቁመዋል። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ እንዳሉት በዚህ ጥረት ውስጥ እርሳቸው የሚያስተዳድሩት ክልልን ጨምሮ በሁሉም ክልሎች ዘርፈ ብዙ ማህበራዊና ኢኮኖሚያዊ ችግሮችን የፈቱ የልማት ስራዎች ተከናውነዋል ብለዋል።
በአዲስ አበባ ሳይወሰን በሌሎች አካባቢዎችም በተለይ ከኔ አንጻር የጅጅጋ ከተማ ማንሳት ስለሚፈልግ ቀደም ተብሎ ባለፉት 6 ዓመታት ከለውጡ በኋላ ጅጅጋ በአፍሪካ ምስራቅ አፍሪካ ቀንድ በጣም በፍጥነት እያደጉ ካሉ ክልሎች ካሉ ከተሞች አንዷ ነች እና ወደ 40 ኪሎ ሜትር የሚሆን የመሰረተ ልማት ዝርጋታ በተለይ አስፋልቶች ተሰርተው ነበር። አሁን ደግሞ ወደ ከ10 15 ኪሎ ሜትር በላይ የኮሪደር ልማት ስራዎች ተጀምረዋል። በጣም ከተማውን የሚቀይሩ ናቸው።
ርዕሰ መስተዳደሩ ሙስጠፌ መሐመድ የከተሞች ጽዱ እንዲሁም ተወዳዳሪ መሆንና በመሰረተ ልማቶች ልቆ መቅረብ የጎብኚዎች መዳረሻነትን የሚያጎላ መሆኑንም ጠቁመዋል። ዓለም ከደረሰበት ደረጃ ለመዋሃድ ተወዳዳሪ ለመሆን በቀጣይ እንደ ሀገር የቱሪዝም እድገትና ዲጂታል ኢትዮጵያን እውን ማድረግ የሁሉም ድርሻ ሊሆን እንደሚገባ አመላክተዋል። ሲቪል ሰርቪሱን ሪፎርም የተደረገበት መንገድ ካለፉት ዓመታት ታላቅ ለውጦች መካከል ግንባር ቀደም መሆኑን የሚያነሱት ደግሞ የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኡመድ ናቸው። እሳቸው እንደሚገልጹትም ያለፉትን የለውጥ ዓመታት አገልግሎት አሰጣጡን ማዘመን መቻሉ ከአገልግሎት አሰጣጥ አንጻር ይከሰቱ የነበሩ ችግሮች እንዲቃለሉ አስችሏል።
አንደኛ የሲቪል ሰርቪሱን ሪፎርም የማድረጉ ስራ ተሰርቷል። ያንን እስከ ታች ድረስ ወርዶ ህብረተሰቡ የሚሰጠውን አገልግሎት ተገቢነት ባለው መልኩ የሚሰራበት ሁኔታ በመፈጠሩ እንግዲህ በእያንዳንዱ የአገልግሎት ሰጪ ተቋማት ላይ ከዚህ ቀደም የነበሩ የአገልግሎት አሰጣጥ ስራዎች እንግዲህ የተቀየረበት ሁኔታ እንዳለና በተለይ እያንዳንዱ ሰው በአቅራቢያው በሚገኝበት ምቹ ሁኔታ ተፈጥሮለት ከቴክኖሎጂ ጋር ተያይዞ የአገልግሎት አሰጣጡ ከዛ ጋር የማገናኘት ስራ ተሰርቶ ማንኛውም ሰው ባለበት ቦታ ሆኖ አገልግሎቱ ማግኘት የሚችልበት ሁኔታዎች እንዲፈጠር የማድረግ ስራ ተሰርቷል።
እነዚህ ሀገርን ለማሳደግና ተወዳዳሪ ለማድረግ በአጭር ጊዜ ውስጥ የተከናወኑ ተግባራት መሆናቸውን ያነሱት በቀጣይም በዓለም ዘንድ ከፍ አድርጎ የሚያሳያትን የልማት ስራዎች እውን ታደርግም ዘንድ ሁሉም ድርሻውን ይወጣ ሲሉ መልእክታቸውን አስተላልፈዋል።